ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
እንግዲህ አሁን ደግሞ የማሳያችሁ ትልቅ የታሪክ ስፍራ ነው። ይሄ እንደምትመለከቱት የፈረሰው ግንብ አፄ ኃይለ ሥላሴና እቴጌ መነን
7 ዓመት በአንድ እግራቸው፣ አንድ እግራቸው ተሰብራ ከመቆም ብዛት የተነሳ አንድ እግራቸው ተሰብራለች። ያን በአንድ እግራቸው
ቦታው በጣም እጅግ አስፈሪ መቃብር ቦታ ነው። እንዲሁም ጫካ መሀል ላይ ነው ያለነው። እዚህ ጫካ መሀል ውስጥ፣ እዚህ መቃብር መሀል ውስጥ አንድ ትልቅ አባት የሚኖሩ አባት አሉ።
ቦታው የተቀደሰ ነው፣ ቅዱስ ነው። ስውራን እንዳሉ የተረጋገጠ ነው። ይህም ቦታው ላይ እሱ ትኩስ ንፍሮ ይዞ ይመጣል። ስጠኝ ሲሉት ወዴት እንዳደረሰ አይታወቅም።
አሁን ደግሞ የምንገኘው ደብረ አስቦ ማየ ዮርዳኖስ የምትባለዋ ጸበል ቦታ ላይ ነን ያለነው። ወደ ውስጥ ገብተን ብዙ ታሪኮችን እናያለን፣ ብዙ ነገሮችን እናያለን። ከኔ ጋር ቆይታ አድርጉ። እንግዲህ አሁን ደግሞ የማሳያችሁ ትልቅ የታሪክ ስፍራ ነው። ይሄ እንደምትመለከቱት የፈረሰው ግንብ አፄ ኃይለ ሥላሴና እቴጌ መነን በደብረ አስቦ ይጠመቁበት የነበረ ቦታ ነው። አሁን ከጊዜ ቆይታ በኋላ እንዲሁም ደግሞ ቦታው ናዳና የመሬት መንሸራተት የሚያጋጥመው ቦታ ስለነበረ በእንደዚህ አይነት መልኩ ፈርሷል እና ይሄ የምታዩት ወደዛ የምትመለከቱት አሁን ምዕመናን እስካሁን ድረስ የጸበል ደብረ አስቦ የጸበል መጠመቂያ ነው። ማየ ዮርዳኖስ ይሏታል እና ይህ ታላቅ ታሪካዊ ቦታ ነው። እዚህ ደብረ አስቦ ስትመጡ ለመጠመቅ ማየ ዮርዳኖስ ስትመጡ ይህንን ግንብ ታዩታላችሁ። ታሪኩ ደግሞ አፄ ኃይለ ሥላሴና እቴጌ መነን ይጠመቁበት የነበረ በጥንት ነገስታት ዘመን የሚጠመቁበት ነበረና አሁን ግን ባጋጠመው በመሬት መንሸራተት ምክንያት እንደዚህ ሊፈርስ ችሏል። ይህ ታሪክ ቦታ ነው። ቀጥሎ ደግሞ ተክልዬ ጸልዩበት የነበረውን ቦታ አስጎበኛቸዋለሁ።
አሁን ደግሞ ከማየ ዮርዳኖስ ወጥተን ወደ ደብረ አስቦ ዋሻ ተክልዬ 29 ዓመት ከ9 ወር ከ10 ቀን ቆመው የጸለዩበት፣ ምድሪቷን የባረኩበት፣ እንዲሁም ያረፉበት፣ አጽማቸው ያረፈበት፣ ቀድሞ የነበረበት ያረፈበትን ቦታ ነው የምንጎበኘው። ከኔ ጋር ቆይታ አድርጉና አስጎበኛቸዋለሁ።
እሺ፣ አሁን ውስጥ የተመለከትነው ያው ውስጥ ጮክ ብሎ ማውራት ስለማይቻል ነው። ደብረ አስቦ ይባላል። አባታችን አቡነ ተክለ ሃይማኖት 29 ዓመት ከ9 ወር ከ10 ቀን ቆመው ለድፍን ለመላው ዓለም የጸለዩበት እንዲሁም ለኢትዮጵያ ምሕረትን ያስማሩበት ዋሻ ነው። ትልቅ ዋሻ ነው። 7 ዓመት በአንድ እግራቸው፣ አንድ እግራቸው ተሰብራ ከመቆም ብዛት የተነሳ አንድ እግራቸው ተሰብራለች። ያን በአንድ እግራቸው ደግሞ 7 ዓመት ሙሉ ቆመው ጸልዮበታል። ይሄ የተቀደሰ ቦታ ነው። ደብረ አስቦ ይባላል። አባታችን አቡነ ተክለ ሃይማኖት ጸሎትን ያደረጉበት ነው። የበለጠ ደግሞ አባቶችን ሄደን እንጠይቃለን። ከኔ ጋር ቆይታ አድርጉ። እሺ፣ አሁን እንደምትመለከቱት ቦታው በጣም እጅግ አስፈሪ መቃብር ቦታ ነው። እንዲሁም ጫካ መሀል ላይ ነው ያለነው። እዚህ ጫካ መሀል ውስጥ፣ እዚህ መቃብር መሀል ውስጥ አንድ ትልቅ አባት የሚኖሩ አባት አሉ። ወደ እሳቸውን ነው ማስታወቃችሁ። ይህ የምታዩት ቦታ ደግሞ የታጠረው ቦታ መቃብር ያልደፈረው፣ ቦታውን ከበው ለረጅም ጊዜ ይህንን ቦታ በመጠበቅ የኖሩ አባት አሉ። እንዲሁም ተማሪዎችን ሰብስበው በማስቀጸል ገዳሙን በምርግትነት እንዲሁም በመምህርነት ያገለገሉ አባት ጋር ነው የምወስዳችሁ። ከኔ ጋር ቆይታ አድርጉ።
ካህኑ ለእግዚአብሔር ካህኑ ለእግዚአብሔር ትርድአነ ነአ በህየ።
በመጀመሪያ ፈቃዶት ሆኖ እኔ እንድጠይቆት ፈቃደኛ ስለሆኑልኝ በልዑል እግዚአብሔር ስም አመሰግናለሁ። ምን ያህል ጊዜ እዚህ ቦታ ላይ ቆይተዋል? መቼ መጡ? ከእርሶስ በፊት ማን ነበር የሚለውን ለተመልካቾቼ ብትነግሩልኝ።
አዎ፣ ከዚህ በፊት ባህታዊ አባ ኃይለ ኢየሱስ ይባላሉ። እና ያው ከእሳቸው ጋር እንግዲህ እኔ በ55 ዓመተ ምህረት ነው የቤተክርስቲያኑ ታድሶ ታቦተ ሕጉ እንደገባ ነው የመጣሁት ይመስለኛል። ከዛ ጀምሮ ከእሳቸው ጋር ወደ 30 ዓመት ያህል አብሬ ኖሬያለሁ። አሁን ከዛቸው እሳቸው በ90 ዓመተ ምህረት ነው ያረፉ። ከዛ ጀምሮ አሁን ወደ 24 ዓመት ይሆናቸዋል። እና ያው ገዳሙን ፈቅዶልኝ እዚችው ጫካ ጠባቂ ሆኛለሁ። ያው ድርጎም ሰጥተውኝ ቤተክርስቲያንም እያገለገልኩ እዚች ያው እገባለሁ እወጣለሁ እንጂ እኔ እንደነሱ ስራ የምሰራ ሆኜ አይደለም። ያው ቦታ ጠባቂ ሆኜ ነው ያለሁት።
እሺ፣ ከሌላው ደብረ ሊባኖስ ከሌላው ቦታ የሚለይበት ቦታ ይሄን የሚጠበቅበት ምክንያት ስውራን ቤተክርስቲያን አሉ፣ ስውራን አባቶች ይኖሩበታል የሚባለው ታሪክ እንዴት ነው? ስለዚህ ቦታ ቅድስና እንድትነግሩልኝ ነበር።
አዎ፣ ቦታው የተቀደሰ ነው፣ ቅዱስ ነው። ስውራንም እንዳሉ የተረጋገጠ ነው። ይህም ቦታ የተከበረው ቅዱሳን ቦታ ተብሎ ነው። እና አሁን ያው ገዳሙ እየቆረጠው እንትን አለ እንጂ ድሮ ጥይት እንኳ ቢተኮስ አታልፍም። ጫካው እስበሱ ተጠላልፎ አሁን ማገዶ እየሸገራቸው እየቆረጡ እየቆረጡ አሁን ይሄ ብቻ በቃ ያው እሳቸው ባህታዊ ስለገዘቱ እንዳይቆረጥም ሰውም እንዳይቀበርበት ስለከለከሉ ነው ተከብሮ ይኸው እንደዚህ የምታዩት። እና እሳቸው ተሞቱ በ9 ዓመተ ምህረት ነው። አብረን ደግሞ 30 ዓመት ያህል አብሬ ኖሬያለሁ። ያው ድርጎ በመመላለስ ትምህርቴንም እንደውም ያቋረጥኩት አይ እኔ እንግዲህ ባህታዊ ረድተህ ተባልኩ ይበቃኛል በማለት አታውን እየረዳሁ ባህታዊ እሆናለሁ በማለት ትምህርቱን አቋርጬ እግዚአብሔር በቸርነቱ ደግሞ ገልጾልኝ ያው ለራሴ ያህል ያው እንትን እላለሁ። ያው ልጆችም
እሺ፣ ተማሪዎችን በማስቀጸል ይታወቃሉ። እንዲሁም ደግሞ እስቲ ገዳሙን በምን በምን ያገለግሉታል? ከዚህ በፊት ገዳሙን በምን በምን አገልግለውታል?
ያው ቤተክርስቲያን ነው የማገለግለው። ያው ድሮ ደግሞ በትርፍ በተግባር ቤቱ የድሮ አባቶች አሁን ኢየሩሳሌም ነው ያሉት ግማሾቹ። ያው ተቁንጮ ጀምሬ ያው በተግባር ቤት ነው ያደግኩት። ያው እሳቸውም ደግሞ አብሬ 30 ዓመት ኖርኩ። እሳቸው ተሞቱ ደግሞ ወደ 24 ዓመት ሆናቸው።
ስለዚህ ስለ ቦታው ቅድስና በተለያየ ጊዜ ቅዱሳን አባቶች እንደሚታዩ እንዲሁም ደግሞ የከበሮ ድምፅ፣ የጸናጽል ድምፅ እንዲሁም የዕጣን መዓዛ እንደሚወጣና አንዳንድ አባቶችም ደግሞ ከዚህ ጫካ ውስጥ ትኩስ የበሰለ ንፍሮ ይዞ ወጥተው እንደሚታዩ ይጠቀሳልና እስቲ በእርሶ ዘመን ካጋጠሙት ይህንን ነገር እንዴት እስቲ ለህዝቡ ያቀርቡታል?
አዎ፣ ከብዙ በጥቂቱ ያው ጉዬ የሚባል ነበር በቦታው ላይ። እሱ ትኩስ ንፍሮ ይዞ ይመጣል። ስጠኝ ሲሉት ወዴት እንዳደረሰ አይታወቅም። እና ዋናው ቃል ኪዳኑ ነው። ቃል ኪዳኑ ያው ሁሉም በዓለም የታወቀ ነው። ቦታን የረገጠ ሲኦልን አያይም ብሏል። በሕይወት መጽሐፍ ስሙ አልተጻፈ አንተ ቦታ አይረግጥም ብሏል። በቦታ የተቀበረውን ከጉር ጀምሮ እስከ ሸምን ድረስ የተቀበረውን ምሬልሃለሁ። በአንተ ቦታ መጥቶ ስጋውን ደሙን የተቀበለውን እኔ በኢየሩሳሌም ሰማያዊት በደብረ ጽዮን ስጋዬን ደሜን አቀብላለሁ፣ ከአንተ ጋር በግልጽ ገነት መንግስተ ሰማያት ይገባል ብሎ ይህን በማይበልታ ሰማዩ ምድር ያለፈው ቃል እያለፈ በማይታበል ቃሉ ነግሯቸዋል አባታችን ቃል ኪዳን ሲሰጣቸው በደብረ አስቦ። እና ያው እንደምታየው ሁሉ ጫካ የስውራን ቦታ ነው። እንደውም የመድኃኔዓለም ነው ታቦቱ ይባላል። እኛ እናያቸውም እነሱ ያዩናል። አሁን ደግሞ ጸናጽል ስለምትለው የድሮቹ አባቶች የበቁት ድምፅ ይሰማሉ፣ ከበሮም ጸናጽልም ይሰማሉ። የታደሉትም በገሃድ ደግሞ ያዩዋቸዋል። እና አሁን በዛሬው ጊዜ ያው ቦታው እንደምታየው ተከብሮ አለ። ይህም ቦታው እንዳይቀበር ጫካውም እንዳይቀሩት በኛው አባ ኃይለ ዓለም ያወቃቸው ነበሩ። ያው ድንገት ከዚህ ዓለም ተለዩ እና በዛ አማካይነት የቦታው ቅድስና ይህን ይመስላል።
አዎ፣ ይህንንም ላቀርብላቸው የቻልኩበት ምክንያት እኔ በዚህ በገዳም ቆይታ ባረኩበት ሰዓት እርስዎ ነው ያስተማሩኝ። እንዲሁም ደግሞ ገዳሙ በተለያየ አገልግሎት እንዳገለገሉ ከዚህ በፊትም ስላጫወቱኝ ገዳሙን ምን ያህል ጊዜ አገልግለውታል፣ በምን በምን አገለገሉት፣ እንዲሁም ደግሞ እንዲህ ተማሪዎችን ሰብስበው ያለምንም ልፋት ያለምንም ክፍያ እኛን ንባቡንም ዜማውንም ያስተምራሉ እና እስቲ ስለ ራስዎ ህይወት አንዳንድ ነገር ይበሉ።
አዎ፣ ያው እኔ ያው በህፃንነት በቁንጮዬ ነው በ15 ዓመት የመጣሁት። በ55 ዓመተ ምህረት ያው ቤተክርስቲያኑ ታቦቱ እንደገባ ነው የመጣሁት። ከዛ ጀምሮ እስካሁን ድረስ ያው በአገልግሎት ላይ ነው ቤተክርስቲያን የማገለግለው። እዛ ልጆችም ያው እያስቀጻጸልኩ ገዳም ያው ሙሉ ድርጎ ሰጥቶኛል። ያው በዛ ላቸው በመጠበቅ ጫካውን በመጠበቅ ነው እንጂ እንደ ድሮ እንደ አባቶቻችን ስራ የምሰራ ሆኜ አይደለም እዛ ቁጭ ያልኩት በጠባቂነት እና ያው እስካሁን ድረስ ያው በእግዚአብሔር ቸርነት አለሁ። ያው ቤተክርስቲያን ሲደወል እገባለሁ፣ የአቅሜን አገለግላለሁ። ከዛ መጥቼ ደግሞ እዚችው እና እንደምታየው ነው።
እሺ ተመልካቾቼ፣ ከየኔታ ጋር ያደረግኩት ቆይታ ይህን ይመስላል። በተለያየ አገልግሎት ውስጥም አሉ የኔታ እና ይህም ቦታ አንዳንድ ጊዜ ደብረ ሊባኖስን ከተማ ብቻ አድርገን የምናየው አለን እና ይህ ቦታ በጣም እጅግ የተከበረ እና በእድሜ ዘመናቸው ልክ ሙሉ ያሉበት ሁሉ 30 ዓመት አባታቸውን ሲያገለግሉ ባሕታዊ ገብረ መስቀልን ኃይለ ኢየሱስን 30 ዓመት ሙሉ ሲያገለግሉ ይህንን የተከበረ ቦታ አባታቸው እየጠበቁ እንደነበረ ከእሳቸው ፈለግ ተከትሎ ደግሞ የኔታም ይህንን ወደ 24 ዓመት የሚያክል ጫካውን ሲጠብቁት ኖረዋል። መቃብር እንዳይቀበርበት እንዲሁም ደግሞ የተለያየ ዛፎቹን ምንም እንዳይመነጥሩ ቅዱሳን አባቶች እንዲሁም የተለያየ
ያሉበት ቦታ ነው እንዳይቆረጡ ብለው ገዝተዋል።
አይቆረጥም፣ አይቀበልም።
ግዝትም ስላለበት ይህንን ጫካ እንዳይቆረጥ፣ ዛፎቹም እንዳይቆረጥ ለታሪክ የሚቀመጥ ለትውልድ ትውልድ የሚያልፍ ነውና ይህንን የመሰለ ቦታ፣ ቅድስና ያለበት ቦታ ለረጅም ዓመታት እድሜ ልካቸው ማለት ይቻላል ከትምህርት ቤት ከጉባኤ ቤት እንደወጡ አባቶችን በማገልገል እንዲሁም ደግሞ ጫካውን ገዳሙ የሰጣቸውን አደራ እስካሁን ድረስ ይዘው ተጠብቀዋል። እኛስ ምን እያደረግን ነው? አባቶቻችን ያስተላለፉልን እምነታችንን እየጠበቅን ነው ወይስ ምን ላይ ነን ያለ ነው የሚለውን ለማሳወቅ ያክል ነው።
መካኑ ያሬድ ነአትርድአ።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትለዋን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ለነ ቅድስት።